ቤተሰቦች፣ እኔ ውጭ ላይ ሰውዬው አውጥቶኝ ጥሎኛል። ላቤ
ለምንድነው ግን ገንዘብ ሰርተን እናመጣለን፣ ለፍተን ጥረን ገንዘብ ሲሄድ ገንዘብ ይመጣል። ግን ለምንድነው እግዚአብሔር ማንወደው ሰው፣ ማይወደን ሰው፣ ማይፈልገን ሰው አፍቅረን ግግም የምንለው? ከአሁን በኋላ ቆርጣለሁ፣ ከአሁን በኋላ ጨካኝ እሆናለሁ። የለም፣ እዚህ ምድር ላይ ስንኖር እግዚአብሔር ፍቅር አይንሳን ከእናትም ሆነ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ በያላችሁበት አላህ ይጠብቃችሁ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳዳመጣችሁት በሁለት አይነት ቪዲዮ ነው የመጣሁትኝ። አንደኛው እንደሰማችሁት በአረቡ አውጥቶ ጥሏት መንገድ ላይ ነው የምትገኘው። ሌላይቱ ደግሞ አፍቅራ በመጨረሻ ደግሞ የምትወደውና የምታፈቅረው ሰው ትቷት ሄዷል ማለት ነው። አንድ ነገር ልንገራችሁ፣ እንደዚህ አይነት ነገር የሚያጋጥማችሁ እህቶቼ፣ አንቺ እየወደድሽው፣ አንቺ እያፈቀርሽው፣ እየፈለግሽው ትቶሽ ለሄደ ወንድ አታልቅሺ። ማናችሁም ብትሆኑ አታልቅሱ እህቶቼ። ለምን ብትሉ እናንተ ግን የሚጠላችሁን ሰው ያጣችሁት፣ እሱ ግን የሚወደውን ሰው ነው ያጣውና ስለዚህ ኪሳራው እሱ ጋር እንጂ እናንተ ጋር አይደለም። ስለዚህ ፈጣሪ ደግሞ ለእናንተ እጥፍ ድርቡን አድርጎ የሚወዳችሁና የሚያፈቅራችሁን የሚፈልጋችሁ የእናንተን ደስታ የሚያሻንና እናንተን በደስታ መኖር የሚፈልግን ፈጣሪ ስለሚሰጣችሁ ፈጣሪን ማማረር፣ ለምን እንደዚህ ያደረግከኝ፣ ለምንድን ነው የሚወደው ሰው እኔን ትቶኝ የሚሄደው የሚለውን ነገር አትበሉ ማለት ነውና ያ ሰውዬ የበለጠ ህይወትሽን ሊያመሰቃቅለው ይችላል። አንቺ ህይወት ላይ ቢኖር ያ ሰው የአንቺን ህይወት ሊያበላሽና ለአንቺ እንደማይሆንሽ ስለሚያውቅ ነው ፈጣሪ ከአንቺ ያራቀልሽ እንጂ እኮ ለአንቺ የሚሆንና የሚያዛልቅሽ ቢሆን ኖሮ ፈጣሪ ከጎንሽ እንዲሆንና ወዶሽ አፍቅሮሽ እንዲኖር ያደርግ ነበረ ማለት ነውና ብዙ ጊዜ እኛ ሙሲባ ነው ብለን የምናስባቸው ነገሮች ለእኛ ካይር ነው የሚሆኑት። ካይር ነው ብለን የምናስባቸው ነገሮች ደግሞ ለእኛ ሸር ይሆናሉ ማለት ነውና እባካችሁ እህቶቼ፣ አንድ ሰው እናንተ እየወደዳችሁት፣ እያፈቀራችሁት፣ እያሰባችሁለት አብራችሁ ለመኖር እየፈለጋችሁ እሱ ግን አይ አልፈልግሽም፣ ከአንቺ የበለጠ ሌላ ወድጃለሁና አንቺ ህይወቴ ላይ እንድትኖሪ አልፈልግም ብሎ ትቶሽ ከሄደ ማአሰላማ በዩ፣ ማአሰላማ፣ መንገዱን ጨርቅ አድርግልህ ሂድ። እኔንም አንተ ጣልታኝ ብትሄድ የሚወደኝ ይመጣል ብላችሁ ነው እንጂ መቀበል ያለባችሁ። እንደዚህ ማልቀስ በሰው ሀገር ላይ ያለነው እኮ የሰው ሀገር ነው። የነገ ቀን የሆነ ችግር ቢያጋጥመን እኛ ተናደን አስበን ተጨንቀን እያለቀስን በአጋጣሚ ስራ እየሰራን ህይወታችን ለአደጋ ሊደርስ ስለሚችል ማለት ነው። ሳናቅ ልንወድቅ እንችላለን። ሳናቅ እጃችን ልንቆርጥ እንችላለን። ሳናቅ በላጡ ላይ እንትን አንሸራቶን ልንወድቅ እንችላለን ማለት ነው። በሀሳብና በጭንቀት ከተሞላን የምናደርጋቸውን ነገሮች ስለማናቅ ማለት ነውና እህቴ በዚህ ነገር ማማረር አለብሽ ብዬ አላስብም። ለምንድን ነው ብለሽ ሳይሆን ማማረር ያለብሽ ፈጣሪ የሚወደውና የማፈቅረው ሰው ትቶኝ ሄደዋል። እኔን የሚወደኝና ለእኔ የሚያስብልኝን አንተ ታውቃለህና አንተ ስጠኝ ነው እንጂ ማለት ያለብሽ። ይሄን ያክል አማሮ እሱ ትቶሽ ስለሄደ ከአንቺ ለአላህ እኮ ለአንቺ ጥሩ ስላሰበልሽ ነው። በቃ ያንን ሰው ከህይወትሽ ያወጣልሽ ማለት ነውና አንቺን ህይወት እሳት ሊያቀጣጥል ስለሚችል ማለት ነው። በዚህ ሰዓት ላይ ደግሞ አንዳንድ ሰዎች እንደምትወዷቸውና እንደምታፈቅሯቸው በቃ ያለ እሱ መኖር አንችልም ብላችሁ ስታስቡ ጥሏችሁ ይሄዳሉ። እናንተ ለነሱ ስታስቡላቸው፣ ስትመክሯቸው፣ ከጎናቸው ስትሆኑ እናት ነው የምትመስላቸውና የሆነ በቃ የምታታግለዋን እሺ ማትለዋን የሆነ በቃ እንትን የምትለዋን ነው የሚፈልገው በአጠቃላይ ማለት ነው። ሲቀጥል አንድ እህታችን መግቢያ ላይ እንዳዳመጫችኋት እባካችሁ ድረሱልኝ፣ ሰውየው አውጥቶ ጥሎኛል፣ ለሀቢባ አድርሱልኝ እያለች ነበረ። እኔ ሀቢባም ጋር ብትገባ ሀቢባ የምትላት ፖሊስ ጋር ደውዪ እንጂ አረብ አውጥቶ ጥሎሽ ሀቢባ መፍትሄ ትሰጣለች ብዬ አላስብም። ብዙ ጊዜ social media ላይ መታችሁ ሀቢባ አድጋ አድርሱልኝ ከምትሉ ቶሎ ብላችሁ ያ ሰው ህጋዊ ከሆናችሁ፣ ህጋዊ ሆናችሁ ያ ሰው አውጥቶ ጥሏችሁ ከሆነ ፖሊስ ጋር ደውላችሁ፣ በተለይ ደግሞ ዱባይ ከሆናችሁ 8004 መሰለኝ እንደዛ ደውላችሁ ብታናግሯቸው መፍትሄ ይሰጣሉ ብዬ ነው ማስበው። እና በዚህ ሰዓት ላይ ደግሞ አረቦች ራሱ በጣም ጨካኝ ሆነዋል። ለምን ብትሉ በጣም የሆነ በቃ ጨካኝ የሆነ እዝነት የሚባል ነገር ከውስጣቸው ጠፍቶ ሀገራችን ላይ የተደረገ ነገር ራስ በራሳችን ምህረት እንደሌለን እዝነት የሚባል ነገር እንደሌለን ስለሚያውቁ ጨካኝ ሆነዋል ማለት ነው። እና እንኳን አረብ አይደለም የራሳችን ሰው እኮ ነው ለአረብ አሳልፎ እየሰጠን ያለው። ከጎኗ ራሱ አንዷ አለች፣ መንገድ ነው ያለሁት በይ፣ መንገድ ነው ያለሁት በይ እያለቻት ነበር። እና ብዙ ጊዜ social media ላይ ከመምጣታችሁ በፊት ቶሎ ብላችሁ ፖሊስ ጋር ደውላችሁ ፖሊስ መፍትሄ እንዲሰጣችሁና መፍትሄውን ከፖሊስ ጋር እንትን ፖሊስ ጋር ከደወላችሁ cancel ሳትደረጉ ፖሊሱ መጥቶ ላለባችሁ ችግር መፍትሄ ይሰጣችኋል ብዬ ነው የማስበው። እና ሁሉም ከህግ በላይ አለ ብዬ አላስብም። ሀቢባ ራሱ ብትሆን ፖሊስ ጋር ደውዪ እንጂ ብላ የምትልሽ አረቡ ጋር ሄዳ ተከራክራ ምናምን ችግር ደርሶብሽ ተደፍረሽ እንደዛ ከሆነ ለፖሊስ ደውላ ልትናገር ትችላለች። እና እስከ መምጣታችሁ በፊት ህጉን በስነ ስርዓት አውቃችሁ ከዛ በኋላ ችግር ሲደርስባችሁ ቶሎ ብላችሁ ፖሊስ ጋር ደውላችሁ እንትን መክሰስ እንደሚቻል ስትናገር ነበረ ማለት ነው። እና እህቶቼ አላህ ይጠብቃችሁ። በዚህ ሰዓት ላይ በጣም አረቦች ራሱ ጨካኝ ሆነዋል። የሆነ በቃ ምን ብዬ ልንገራችሁ፣ በአሁኑ ሰዓት ላይ እኔ ራሱ የምሰራባት ሰውዬ በጣም ተቀያይራለች። ጀማው በአጠቃላይ ነው የተቀያየሩት እና ለምን እንደሆነ ራሱ ግራ እየገባኝ ነው። በዚህ ሰዓት ላይ ደግሞ ስራ እንደጠፋ ያውቃሉ። ብዙ ሰው ደግሞ ስራ ላለመልቀቅ ብሎ ሳይመቸው እየተቸገረ እየሰሩ ያሉ እህቶችም አሉ። ታርበው ችግር እየደረሰባቸው አረቦች እያሰቃዩቸው ስራ ላለመልቀቅ ብለው ብዙ አደጋ ውስጥ ያሉ እህቶችም አሉ አውቃለሁ። እና በአሁኑ ሰዓት ላይ ብዙ ጊዜ ሰብር ያስፈልጋል። እኛ መናደድ፣ እኛ ምላስ እኛ እንደሆንን ነው የሚያደርጉን። ማን ነው ሁሌ አሁን አብሬ የሚሰራቸው እኔ ከዚህ በፊት ነግሬያቸዋለሁ እና አብሬያቸው የምሰራ ሁለት ፊሊፒኒዎች አሉ ማለት ነው። ብዙ ጊዜ የሆነ ነገር ስትጠይቃቸው አናቅም ነው የሚሏት። ያወቁት ነገር ቢሆን ራሱማ አድሪ ነው የሚሉት እና ከዛ እኔ ጋር መታ ትጮህብኛለች። እነሱ አናቅም ስሏት ሽታ የት ሄደ ብላ እኔ ላይ ትጮኻለች ማለት እነሱ አሁን እኔ ምግብ ነኝ፣ እነሱ ሌላቱ ጽዳት ናት። አንዷ ልጅ ትይዛለች። ከዛ የልጅቷ የሆነ እቃ ከጠፋ ራሱ እኔ ላይ ነው የምትጮኸው። እነሱ አናቅም የበቃ እንደማያውቅ ምስኪን ነው የሚሆኑት ማለት ነው። እና እኛ ደግሞ በቃ ትንሽ የሆነ ነገር ስሉን ምላሳችን አያስችልም። ስራ እንደምንሰራ በስራ ወደ ኋላ እንደማንል ያውቃሉ። ስራችንን በስነ ስርዓት አክብረን እንደምንሰራ ይሄ ከላይ ከላይ ሳይሆን እስከ ጥግ ድረስ እንደምንሰራ ያውቃሉ። ግን ምላስ አለብን። ሲናገሩን ዝም ማለት አንችልም፣ መልስ እንሰጣለን። እና ብዙ ጊዜ መልስ ከመሰጣጣት ተጠንቀቁ እላለሁኝ። ወላሂ እኔ ራሱ አንዳንድ ጊዜ ተናድጄ መልስ ሲሰጣት የሆነ በቃ ስኳሯ ይፈላል። በቃ ለምን መልስ ሰጣሽኝ ብለ እሪ ትላለች ማለት ነው። እኔ ደግሞ መልስ ላለመስጠት ብሞክር ራሱ የሆነ ነገር ስትለኝ መልሷን ጠቅ ነው ማረጋት። በዛን ሰዓት እሪ ለምን መልስ ሰጣሽኝ? እነሱ ደግሞ መልስ አይሰጧትም። ስትጠራቸው ራሱ አንዴ ነአ ምሏትና ትቷት ነው የሚሄዱት። ከዛ እኔ ደግሞ ቆሜ እከራከራታለሁ ማለት ነውና እነሱ እኮ ጥሩ እንደማያጸዱ እያወቁ እኛ ላይ እንትን በጣም ይበረታሉና አላህ ይጠብቃቸው ባይቢ። ለእሷም ደግሞ አላህ ካለችበት ጭንቀት ላይ እንዲያወጣት ሁላችንም ዱዓ እናድርግላት እላለሁኝ። ሀባይቢ አላህ ይጠብቃቸው። የዛሬ ቪዲዮ ይህንን ይመስል ነበረ። አሰላሙ አለይኩም።